እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ቁጥር ሳያጎል አንዴ ተሰባስበን፣ ማዕዱ ተባርኮ እየተቋደሰ፣ ጎረምሳው ዘንጦ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አደረሰን አደረሰን። መልካም ትንሣኤ ይሁንላችሁ ውድ ተከታታዮችና ጓደኞቼ፣ የተከበራችሁና የተወደዳችሁ፣ ምንም የሚያግደን ነገር የለም። በስደት ብንሆንም እንደዚህ ማክበር እንችላለን ማለት ነው። ዋናው የሰው ልጅ ሰላም፣ ጤና፣ ፍቅር ካለን ነገ ይደርሳል ማለት ነው። ሌላው ነገር እና እኔ በእንደዚህ ያለ ነገር አሳልፌዋለሁ ማለት ነው። ያው ቀርጫለሁ፣ ለቅላችኋለሁ። ዶሮም እንዴት አድርጌ እንደሰራው፣ ዳቦም እንጀራም ጋግሬያለሁ። እንጀራውን ጥቁርና ያው ስንዴ ነው፣ ብዙ ባይታይም ማለት ነው። እንዴት እንደሰራሁት አብረን እናያለን ማለት ነው። እለቃለሁ ማለት ነው። መጨረሻ ላይ ግን ቅቤና እንቁላል ስጨምር ፈቶ እንትን ቀርጬ ነበር ቪዲዮ፣ እሱ እንትን አለብኝ፣ delete ሆነብኝ። በጣም ይቅርታ ጠይቃለሁ። እንጀራም ስጋግር እንደዛ delete ሆኖብኛል። ግን እንጀራውም ያው እንትን ላይ ታገኙታላችሁ፣ YouTube ላይ ታገኙታላችሁ ማለት ነው። መልካም ዓመት በዓል ይሁንልን ለሁላችንም። በቃ ሰላም፣ ፍቅር፣ ያሰብነው የተሳካና ያማረ እንዲሆን እመኛለሁ ማለት ነው። በዚህ በአማረ በኩል እንደዚህ አድርጌ እኔ እያከበርኩ ነው ማለት ነው። ሰላም ሁኑልኝ። መልካም ዓመት በዓል እመኛለሁ። ሰላም ሰላም፣ ጤና ይስጥልኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል ለትንሣኤ በዓል በሰላም በፍቅር አደረሰን። የዛሬ ዓመት በሰላም በፍቅር ያድርሰን፣ ክፉ ሳይነካን እንደዚህ እግዚአብሔር አምላክ ይጠብቀን። ለእኛ ፍቅርን አስተምሮ ለእኛ ሕይወትን የሰጠ ጌታ አምላክ አሁንም ይጠብቀን። እግዚአብሔር አምላካችን ሀገራችንም ሰላም ያርግልን፣ እኛንም ሰላም ያርገን፣ ኢትዮጵያንም ይጠብቅ ማለት ነው። አሁን እኔ ዶሮ ልሰራ ነው ማለት ነው። ግን ያለው ስደት ነኝ፣ ግን ቢሆንም ባህሌንም አልተውም ማለት ነው። ይህ አሁን ሽንኩርት ነው። ሽንኩርት ብቻ ነው። ሽንኩርቱን በደንብ አቁላለዋለሁ ማለት ነው። እንደ ባህላችን እንደ ሀገራችን ማለት ነው። ከዚህ ደግሞ ነጭ ሽንኩርት አለ። ነጭ ሽንኩርት መጨረሻ ነው የምናረግ፣ አብረን እናያለን ማለት ነው። ከዚህ ደግሞ ዶሮ አለ። ይህን ዶሮ ደግሞ እኔ 12 ቦታ ነው መቆረጥ ያለበት። እኔ ግን የቆረጥኩት 11 ቦታ ነው። ምክንያቱም መቋደሻ የለም። መቋደሻ አውልቀው እንትን አውላልቀው ነው የሚያመጡት ከዚህ ሀገር ማለት ነው። እንቆጥራለን። ይህ ፈረሰኛ ይባላል። ላጭ ሁለት፣ አጭር እግር ይባላል። ሶስት፣ ይህ ደግሞ እግር ይባላል። አራት፣ ይህ ክንፍ ነው። አምስት፣ ክንፍ ሁለት ነው ያለው። ስድስት፣ ይህ ላጭ ቅድም አንድ ቆጥረናል። አሁን ደግሞ አንድ። ሰባት፣ እግር አንድ ቆጥረናል። አሁን አልቆጠርንም። ስምንት፣ ጉሮሮ ያት በትንሹ ነው ያደረኩት ያስቀመጥኩትኝ፣ ምክንያቱም እንትን ስለሚል። ዘጠኝ፣ ይህ ደግሞ ያው የቅድሞ አጭር እግር ነው። እንዴት አድርጋ እንደምትቆረጥ እየዋት። በደንብ ይታጠባል፣ በደንብ ማለት ነው። ይህ ነው በሎሚና በእንትን ይዘፈዘፋል። ይህ ደግሞ አቃፊ ይባላል። አያችሁት? አቃፊ ይባላል። 11 ነው ማለት ነው። በጠቅላላ እንደዚህ አድርጌ ቆርጬዋለሁ ማለት ነው። አሁን እንዴት አድርገን እንደምንሰራው አብረን እናያለን ማለት ነው። እንከታተል። ጥጄዋለሁ ምንም ሳልጨምር ማለት ነው። መብሰል አለበት፣ ሽንኩርቱ መቀየር አለበት። ወደ ሞል ደፋ ነው ማለት ነው። ግን በብረት ድስት ነው መጋገር ማለት ነው። ታችኛው እንዳይዝብን ትንሽ ዘይት አድርገን እንደዚህ አድርገን እናስተካክላለን ማለት ነው። በደንብ ዳቦ ደግሞ ይሄን ይመስላል ማለት ነው። አሁን ወደ ብረት ድስቱ እንገለብጠዋለን ማለት ነው። በደንብ አያችሁት። በደንብ ካሻችሁት እንደዚህ ነው የሚጎተት ማለት ነው። ጨርሻለሁ ማለት ነው። አሁን ጥጄዋለሁ። ወረዲ እሳት አድርጌ ቀንሻለሁ። በደንብ እስከሚበስል ድረስ አንከፍተውም፣ ራሱ ይለያል ማለት ነው። እሳቱን በደንብ ነው የቀነስኩት። አይታያችሁም? ይታያችኋል። ትንሽ ትንሽ በደንብ ነው የቀነስኩት ማለት ነው። ሽንኩርት በደንብ በስሏል ማለት ነው። በደንብ ሽንኩርት ያው መጨመር ትችላላችሁ። እኔ ግን እኔ ብቻ ስለሆንኩ ሰዎች ይበላሉ፣ ብዙም አይደለም ግን ይበቃኛል ማለት ነው። አያችሁት? በደንብ ቀይሯል ማለት ነው። አሁን ዘይት እንጨምራለን ማለት ነው። ዘይት አታብዙ ማለት ነው። ያው ለክታችሁ የሚበቃችሁን ያህል። እኔ ግን ብዙም አይደለም፣ እንደ ዶሮ ይብዛ አይደለም። በደንብ ካቁላላችሁት ልክ ያማራል። አንደኛ ለልብ ጥሩ አይደለም ዘይት ሲበዛ ማለት ነው። ትንሽ እጨምርበታለሁ፣ ትንሽ አንሶታል። ትንሽ ቅቤም ስላለኝ አንጥሬያለሁ፣ እሱን እጨምራለሁ ማለት ነው። በኋላ መጨረሻ ላይ ዶሮ አለ አይደለ? እዛ ላይ ደግሞ ባዶ ብረት ድስት አስቀምጫለሁ። ምክንያቱም አጥበነዋል፣ በደንብ አጥቤዋለሁ። አሁን ኮሮሳ በእንትን ልበል ይቅርታ፣ ሎሚን በደቄት ምናምን አድርጌ አጥቤ ጨርሻለሁ። ግን እንጥፍጣፊው እንዲቀር እንቀቅለዋለን ማለት ነው። ለ2 ደቂቃ ማለት ነው። 2 ደቂቃ በኋላ እንመለሳለን። በሬ ነው የገዛው ማለት ነው። ገና ላይ የሆነ ጣሙን ሁለት ጋብሻ ነው ማድረግ ያለብኝ ማለት ነው። ሰዎች ስለሚሉ አላበዛም። ወይም ያማረ መስሏል ማለት ነው። በአያችሁት ቅድም ብዙ ነበር ሽንኩርት፣ አሁን በደንብ ስላቁላላሁት ሙትት ነው ያለው፣ ምንም የለም። በደንብ ነው እያቁላላሁት ያለው። ምንም ዘይት አላበዛውም። አይታችኋል ቅድም ማለት ነው። ሽንኩርቱ ቅድም ብዙ ሙሉ ነበር ድስቷ፣ አሁን ባዶ ሆኗል ማለት ነው። አሁን አቁላልተን ጨርሰናል ማለት ግን ትንሽ ማጅን ጥማጥም እናደርጋለን አንድ ማንኪያ። ምክንያቱም ያው እኔ በርበሬ ብዙ አላበዛውም ሰዎች ስለሚበሉ ማለት ነው። በደንብ አቁላልቼ ጨርሻለሁ ማለት ነው። በደንብ አያችሁት፣ ራሱ ሽንኩርት የለም፣ ሽንኩርት የሚባል ጠፍቷል ማለት ነው። አሁን ውሃ የሞቀ ውሃ ጠብ እናደርጋለን ማለት ነው። ጠብ እያደረግን ትንሽ እንጨምራለን ማለት ነው። አሁን ዶሮ መጨመር ብቻ ነው ያቀረኝ ማለት ነው። ሽንኩርት የሚባል ነገር የለም። በደንብ አቁላልቼዋለሁ ማለት ነው። ምንም የለውም። አሁን ዶሮውን እንዴት አድርጌ አሳያችኋለሁ የምጨምረው ቀቅየዋለሁ ማለት ነው። የቀረውን ውሃ አልጨመርኩም፣ ዝም ብዬ ነው የቀቀልኩት ማለት ነው። ጨምሬ አለው ማለት ነው። በደንብ ነው ያቁላላሁት ማለት ነው። ምን አይነት ውሃ እንደሚወጣው እናያለን አብረን። ምክንያቱም የዚህ ሀገር ዶሮ ያው አስተማማኝ አይደለም። ኢትዮጵያም እንቀቅላለን። እኔ ኢትዮጵያም እናቴ ትቀቅላለች በደንብ አድርጋ፣ ምክንያቱም ካጠብነው በኋላ ይቀቀላል ማለት ነው። መሬት ጨርሻለሁ ማለት ነው። አሁን ማደባለቅ ነው የቀረኝ ማለት ነው። በደንብ አልከልሰውም ማለት ነው። ትንሽ ማቁላላት አለብኝ። ዶሮን ጨምሬያለሁ። እንዳይዝባችሁ ቶሎ ቶሎ ማማሰል አለባችሁ ማለት ነው። አሁን ከድኜዋለሁ። መቀቀል አያችሁ ጥቅሙ ምንድን ነው? የሚወጣው ነገር አይታችኋል። አያችሁት? የሆነ በቃ የቀረው ነገር ካለ ይወጣል ማለት ነው። እኔ በደንብ አጥቤያለሁ፣ ግን ይሄ አሁን ቆሻሻ ነው ማለት ነው። ቆሻሻ ነው ማለት ነው። ዶሮዬን እየሰራው ዳቦዬን ጋግሬያለሁ። አሁን ሌላኛው ብቻ ነው የቀረኝ። የላይኛውን ደግሞ ፈረን ውስጥ ጥደዋለሁ ማለት ነው። ዳቦዬን እንደዚህ ያማረው መስሏል ማለት ነው። ፈረን ውስጥ ከትቼዋለሁ። 5 ደቂቃ በኋላ አወጣዋለሁ ማለት ነው። ሽንኩርትን ጨምራለሁ ማለት ነው። በደንብ አቁላለዋለሁ። ያው ዶሮ እስከሚበስል በደንብ ይበስላል ማለት ነው። በደንብ አድርጋችሁ ማቁላላት ይቻላል ማለት ነው። አያችሁት እንዴት አባቱ ብሎ እንደሚያምር ሽንኩርት አሁን የሚባል ነገር የለም፣ ጠፍቷል። እንደዚህ ያማረ የሰመረ መስሏል ማለት ነው። ሽንኩርቱን በመጨረሻ እንትን ማለት አቁላልቼዋለሁ። አሁን ብዙ ከዶሮው ጋር ማለት ነው። ግን የጨመርኩት ጣዕሙ እንዳይጠፋ አብዬ ነው፣ ጣዕሙ አይጠፋ ማለት ነው። ከሽንኩርቱ ጋር ማቁላላት የለብንም ማለት ነው። አሁን ውሃ እንጨምራለን።
የሚበቃንን ያህል ጨምሬ ጨርሻለሁ ማለት ነው። አሁን ጨው ጨምራለሁ። ካችሁ ያለ መጨመር ያለባችሁ ማለት ነው። እራሳችሁ እየቀመሳችሁ መጨመር ትችላላችሁ ማለት ነው። አሁን ዶሮ እንደዚህ ብሎ እንግዲህ እሳቱን ቀንሻለሁ፣ መብሰል አለበት ማለት ነው። አደሮ ጋር ቅቤን የቀረን መጨመር ጨርሰናል። ሌላውን ደግሞ እንቁላል ጥጃለሁ ማለት ነው። እንቁላል እንጨምራለን ማለት ነው። ለጎን ዳቦዬን ጋግሬ ጨርሻለሁ ማለት ነው። በድስት ነው የጋገርኩት። መጨናነቅ የለም፣ በድስት መጋገር ይቻላል ማለት ነው። ይህን ያማረ የመሰለ ዳቦ ጋግሬ ያለው ማለት ነው። ጨርሻለሁ። ቂጡ ራሱ እንዴት አባቱ እንደሚያምር ማለት ነው። በቃ አርጊ ነው የሚመስል፣ ኬክ ነው የሚመስል ማለት ነው። በጣም ነው የሚያምረው ማለት ነው። አሁን ገልብጬ አሳያችኋለሁ ማለት ነው። ያማረ የመሰለ ዳቦ ጋግሬ ያለው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህን ይመስላል። ገና አልጨረስንም። እንጀራ እንጋግራለን አብረን አብረን ነው እንጀራ የምንጋግር። ይቅርታ ትንሽ ቪዲዮ ረዘም ይላል፣ ግን በጣም በትልቅ ትህትና ይቅርታ እየጠየቅኩ እስከ መጨረሻው አብረን እናያለን ማለት ነው። ይህን ያማረና የሰመረ የመሰለ ዳቦ ጋግር ያለው ማለት ነው። ኬክ ነው የሚመስል እንጂ ዳቦ አይመስልም፣ እውነት ለመናገር ማለት ነው። ይኸው ባዶ ነው። እንደዚህ እንደዚህ ስታደርጉት ባዶ ነው፣ ውስጡ ባዶ ነው። ይኸው አይቆረስም ማለት ነው። እንደዚህ አድርጎ መጋገር ይቻላል፣ ሰው እንዳለው ማለት ነው። ሰው በአቅሙ ባለው ነገር መደሰት ይቻላል። ዶሮ በጣም ያማረ ሆኗል ማለት ነው። እንደዚህ ያማረና የሰመረ ዶሮ ሰርቻለሁ ማለት ነው። አሁን እንቁላልና ቅቤ መጨመር ነው የቀረኝ ማለት ነው። ትንሽ ስጋው በሰል ይበልና እጨምራለሁ ማለት ነው። ትንሽ ዶሮ መብሰል አለበት። እንቁላልንም አብረን እንጨምራለን ማለት ነው። ቅቤውን ትንሽ ነው የማደርግበት፣ ብዙ አላረግም። አያችሁት? ቅድም አሁን ዘይት ትንሽ ነው ያደረኩት፣ ግን በደንብ ስላቁላላሁት ዘይቱ ራሱ ወጣ ማለት ነው። ረሻም ያማረና የሰመረ ሰርቻለሁ ማለት በጣም ይቅርታ፣ እንቁላልና እንትን ስጨምር፣ እንቁላልና ቅቤውን ስጨምር አላያችሁም። ቪዲዮ delete ሆነብኝ። Delete ምን እንደሆነ አላቅም። ቻርጀር ዘግቶብኝ ነው። በጣም ይቅርታ ጠይቃለሁ። ግን ያው እንደዚህ ተደርጎ ነው የሚሰራው ማለት ነው። አሁን እኔ ሰርቼ ጨርሻለሁ ማለት ነው። እንጀራም ጋግሬያለሁ። እንጀራዬን አሳያችኋለሁ። እንከታተል። ያማረ የሰመረ ጋግሬያለሁ ማለት ነው። ይሄን ያማረና የሰመረ አድርጌ ጋግሬያለሁ። እዩት፣ በጣም ነው የሚያምረው። ምንም አልተቃጠለብኝም ማለት ነው። እኔ ሶስት ቦታ ላይ ነው የማስቀምጠው ማለት ነው።
እነርሱ ናቸው። ይህን ማድረጋቸው እንደሚያረክሳቸው ሳያስቡ ገንዘቡ ደርሶ ሲመለስ ግን ያረክሰናል አሉ። ለደም ዋጋ ገንዘብ አንስቶ ከከፈለው ሰውና ከተከፈለው ገንዘብ የትኛው የረከሰ ነው? ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚያ ያ መሬት እስከ ዛሬ ድረስ የደም መሬት ይባላል። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ይህም በነቢዩ ኤርምያስ የተነገረ ትንቢት።